ማውራት ይቻላል። ማውራት ሰው ለማውራት አፍ ብቻ ነው የሚያስፈልገው። ሰው ግን ለመስራት ጭንቅላትም ያስፈልገዋል። ጭንቅላት ማለት ነው። እና ይሄ ነው ልዩነታችን። ይችላላችሁ ግን መቼም የማትደብቁት አንድ ሀቅ አለ። ሰማይን ምድርን የፈጠረ አንድ አምላክ አለ። እሱን የሚመስል ማንም የለም። አይወልድም፣ አይዋለድም። እርሱ የሁሉም መጠጊያ ነው። የሁሉም ማለት ነው። እሱ ቢጤ አምሳያም የለውም። ፀሐይን ይመስላል፣ እንቁላልን ይመስላል፣ ባጃጅን ይመስላል የሚባል አምላክ የለም። ሩህሩህ ነው፣ አዛኝ ነው። በጣም ለፍጥረቶቹ አዛኝ ነው። ግን ሩህሩህና አዛኝ ስለሆነ የኛ ይሄ ሰዎች የለመዱት mentality አለ። ይሄ የጣዖት mentality ማለት ነው። እኔ አምላኬን ካላየሁት፣ ካልነካሁት፣ ካልዳሰስኩት ምኑን አምላክ ሆነ፣ ሊቀርበኝ ይገባል እንጂ ምናምን ነገር የሚሉት ነገር አለ። አላህ የእናንተን ego ለመሙላት ወርዶ ከእናንተ ጋር ብያ አይጫወትም። ወርዶ ከእናንተ ጋር የቆሎ ጓደኛ አይሆንም። ወይ ወርዶ ከእናንተ ጋር ቲክቶክ ላይ አይወያይም። እኛ እንደዚህ አይነት አምላክ የለንም። በፈጣሪነቱ ላይ ፍጡርነት የለበትም በፍጹም ማለት ነው። ገባችኋል? በአድራጊነቱ ላይ ተደራጊነት የለበትም። የኛ አምላክ ጥራት የሚገባው ጥራት የተገባው አምላክ ነው፣ ማንም የማይመስለው እንደዚህ አይነት አምላክ ነው የምናመልከው። ይህንን አምላክ አምልኩ የሚለውን ጥሪ በምንም ልትሸፍኑት አትችሉም። ይሄ ነው ከባዱ ሀቅ ማለት ነው። ይሄ ከባዱ ሀቅ ነው። መቼም ግራ የሚገባ አምላክ የለም። አንድ ሰው ፍሪጅ ገዝቶ ውስጡ manual ካለው ፍሪጁን እንዴት እንደሚጠቀመው እንጂ ፍሪጁን ለመጠቀም እንዴት ግራ እንደሚገባው አይደለም manual ኡ። ይሄ ነው ልዩነታችን። Christianity መጽሐፍ ቅዱስን ስታነቡ ክርስቲያን እንዴት መሆን እንዳለባችሁ ሳይሆን የሚነግራችሁ ክርስትና ውስጥ እንዴት ግራ መጋባት እንዳለባችሁ ነው የሚነግራችሁ። አንድ ሰው ከዚህ በፊትም ተናግሬያለሁ፣ Bible ን ሳያነብ የተወሰኑ ነገሮችን ሰምቶ ነጠላውን በደንብ እየለበሰ፣ ጧፉን እያበራ፣ ቅዳሴ እያስቀደሰ፣ ጾሙን እየጾመ፣ ዕጣኑን እያጫጫሰ፣ ቀበርቾ ምናምን አድርጎ ጥሩ ክርስቲያን መሆን ይችላል። ወደ Bible ግን ከገባችሁ አይሆንም፣ አይቀጥልም። ተጠልዛችሁ ነው የምትወጡት ከክርስትና። እኛም ተጠልዘን ነው የወጣነው። ሰው ስለ ክርስትና ባወቀ ቁጥር ከክርስትና ነው እየወጣ የሚሄደው። ወደ እስልምና ስትመጡ ግን እስልምና ላይ አንድ ሰው ጥሩ ሙስሊም መሆን ከፈለገ ማወቅ ነው ያለበት። ካላወቀማ፣ ስለ እስልምና ካልተረዳማ አስሬ ይከፍራል፣ አስሬ ይሰልማል። ያ ነው ስለ እስልምና ጥፍጥናውን ያላወቀ፣ እስልምና ምን አይነት በረከት ይዞ እንደመጣ ያላወቀ ሰው 10 ጊዜ ይከፍራል፣ ክርስቲያንም ይሆናል፣ atheist ም ይሆናል። ይሄ ነው የሚሆነው። ይሄ ነው ልዩነታችን። ነቢዩ መሐመድ ቁርአን ሲወርድላቸው የመጀመሪያ የወረደላቸው ቃል ምንድን ነው? አንብብ ነው። አንብብ የአምላክህን ቃል። በቃ በንባብ ላይ የተመሰረተ ነው። ታነባለክ፣ ታውቃለክ፣ ትጠይቃለህ፣ ይመለስልሃል፣ ሙስሊም ትሆናለህ። እስልምና ላይ ትቆያ። ይሄ እስልምና ነው። እስልምና ስለ አስቤዛ ትምህርት አለው። ሴት ልጅ እቤቷ ውስጥ እንዴት አስቤዛ መሸመት እንዳለባት፣ ይሄ ድህነቱ ምናምን ተውት፣ እሱ ሩቅ ነው። ስለ አስቤዛ እኛ ጋር ትምህርት አለ፣ የተቀመጠ የሚነበብ ነገር አለ። ሴት ልጅ እንዴት አስቤዛ ማድረግ እንዳለባት ገባችሁ አይደል?
አጠር አድርጌ ከክርስትና የወጣሁበትን ምክንያትና እስልምና ውስጥ የገባሁበትን አንዳንድ ሀሳቦችን ለማንሳት እሞክራለሁ። በመጀመሪያ ደረጃ እኔ ከክርስትና እንድወጣ ምክንያት የሆነኝ አንደኛው ነገር ምንድን ነው? ኢየሱስ ክርስቶስ ስለ እናንተ በደል፣ ስለ እናንተ ኃጢአት ሞቶላችኋል፣ ዋጋ ከፍሎላችኋል ይባላል። ይሄ ስቅለት የክርስትና መሰረታዊ ትምህርት ነው። በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ አዳም በሰራው ኃጢአት ለምንድን ነው እኛ የምንረገመው ነው? እኛ ለምንድን ነው የምንረገመው? አንድ ሰው ሲወለድ በክርስትና ነጻ ፈቃድ የለውም ማለት በቃ ስትፈጠሩም ኃጢአተኛ ሆናችሁ ነው የምትፈጠሩት። ስለዚህ አንድ ሰው በአዳም ሳይፈልግ ከተረገመ በክርስቶስም እንደዚሁ መጽደቅ አለበት ብዬ አምናለሁ። ግን በክርስቶስ ለመጽደቅ ግዴታ ማመን አለባችሁ። እንደገና ደግሞ ኢየሱስ ክርስቶስ በክርስትና ሁሉም ነገር እርግማን ነው ተብሎ የሚታመነው፣ ሞትም እርግማን ነው። እዚህ ምድር ላይ የምናያቸው ነገሮች ሁሉ እርግማን ናቸው እንጂ ተፈጥሮ ናቸው ተብሎ የሚል አስተምህሮት የለም። ስለዚህ ኢየሱስ ክርስቶስ ከዛ ከእርግማን ዋጅቷችኋል ከተባለ ለምንድን ነው እርግማናችን ያልጠፋው? ዛሬ ላይም ያ እርግማን አለብን ማለት ነው። ስለዚህ ኢየሱስ ክርስቶስ ስለኛ በደል ስለኛ ኃጢአት የከፈለው መስዋዕትነት የለም፣ ምንም አላደረገልንም። ልክ እንዴት ነው ኢየሱስ ክርስቶስ ሞቶ ተነስቷል ነው የሚባለው። ስለዚህ ለምሳሌ አንድ ሰው ሆቴል ገብቶ የሆነ ነገር ከፍሎ ያንን መልሶ ይዞት ከወጣ ለእናንተ የከፈለላችሁ ዋጋ አለ? ምንም አይነት ዋጋ የለም። ስለዚህ ክርስቶስ እንደ ማንኛውም ሰው ሞቶ ተነስቷል። ለእኔ ግን ምንም አይነት የከፈለልኝ ዋጋ የለም። እኔ የሰራሁትም ኃጢአት የለም። እንደገና እርግማናችንም አልጠፋም። እንግዲህ ከእርግማን ዋጅቷችኋል የሚባለው የጠፋም እርግማን የለም። እንደምታየው ዛሬ ላይ ሴት ልጅ period ታያለች።
ሞትም አለ፣ ሞትም አልቀረም። ሞትም የእርግማን ውጤት ነው። ስለዚህ እኔን ሊያሳመነኝ የቻለው ምንድነው? ቁርአን ነው። ሱራ 457 ላይ ይላል፣ እኛ የአላህ መልእክተኛ የመርየም ልጅ አልመሲህን ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም። ስለዚህ ኢየሱስ ክርስቶስ አልሞተም፣ አልተገደለም፣ አንዱ በአንዱም ኃጢአት አይጠየቅም። አንድ የቁርአን አያ አነብላችኋለሁ። ነፍስም ሁሉ በራሷ ላይ እንጂ ክፉን አትሰራም፣ ተሸካሚው ነፍስ የሌላይቱን ሸክም ኃጢአት አትሸከምም። አንዱ የአንዱን ኃጢአት አይሸከምም። እንደ እስልምና አንዱ አንዱን ኃጢአት አይሸከምም። አዳም ላጠፋው ኃጢአት ራሱ አዳም እንጂ የሚጠየቀው እኔ አይደለሁም። ስለዚህ አዳም ላጠፋው ኃጢአት ሊጠየቅ የሚችለው አዳም እንጂ እኔ አይደለሁም። እንደገና ደግሞ ክርስቶስ ኢየሱስ ሞቶ እኔን ካዳነኝ ግዴታ እርግማኔ ሊጠፋ ግድ ይላል። ግን እስካሁን እርግማናችን አልጠፋም። ስለዚህ ስቅለት ምንም sense የማይሰጥ ነገር ነው። ክርስቶስ ሞቶላችኋል፣ ዋጋ ከፍሎላችኋል የሚባለውን ነገር ምንም sense አይሰጥም። ከዛ በመቀጠል ደግሞ ሁለተኛ ነጥብ ምንድነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ትክክለኛ የአምላክ ቃል አይደለም የሚል ሀሳብ ነው ያለኝ። በመጀመሪያ ደረጃ መጽሐፍ ቅዱስ ማን እንደጻፈው አይታወቅም፣ ጸሐፊዎቹ አይታወቁም። እንደገና መጽሐፍ ቅዱስ ሲባል የትኛው መጽሐፍ ቅዱስ ነው? 66 ነው፣ 77 ነው፣ 81 ነው? የትኛው ነው ትክክለኛ የአምላክ ቃል ብለን ልንቀበለው የምንችለው? እርስ በርስ ፍጭት አለ። ይሄኛው የዲያብሎስ መጽሐፍ ነው፣ ይሄኛው ደግሞ የአምላክ ቃል ነው ተብሎ እርስ በርስ እንኳን መስማማት የለም። ስለዚህ እንዴት ነው የአምላክ ቃል ነው እውነተኛ ከፈጣሪ የመጣ መለኮታዊ መጽሐፍ ነው ብዬ ልቀበለው የምችለው? አልችልም። ስለዚህ መጽሐፍ ቅዱስ የሰዎች ሀሳብ ተጨምሮበታል፣ የሰዎች እጅ ገብቶበታል። የአምላክ ቃል ብቻ ሳይሆን ማለት የሰዎች ሀሳብ አለበት። ስለዚህ ትክክለኛ የአምላክ ቃል ሊሆን አይችልም፣ ተበርዟል። አንዳንድ ሀሳብ ለማንሳት እሞክራለሁ መጽሐፍ ቅዱስ ላይ ማለት ነው። መጽሐፍ ቅዱስ ጸሐፊዎቹ ካልታወቁ ማን እንደጻፈው እንግዲህ ብሉይ ኪዳንም አዲስ ኪዳንም የመጽሐፍ ቅዱስ ጸሐፊዎች አይታወቅም። ስለዚህ በጣም ይቅርታ አድርጎ ሊለቃይ ጤነኛ ይሁን እብድ የጻፈው መጽሐፍ ይሁን አይታወቅም። ስለዚህ እንዴት ብዬ ነው ይሄ የአምላክ ቃል ነው ብዬ ለህይወቴ መርህ አድርጌ ልቀበል የምችለው? እንደገና እንደ ምሳሌ አድርጌ የማነሳላችሁ መጽሐፍ ቅዱስ ላይ ምንድነው መኃልየ መኃልየ ዘሰለሞን፣ እንግዲህ ሁላችሁም ታውቁታላችሁ። መኃልየ መኃልየ ዘሰለሞን በዘመኑ ሰለሞን ለፍቅረኛው የጻፈው ደብዳቤ ነው። ስለዚህ ዛሬ ላይ ግን ቤተክርስቲያን ይሄ እኮ ለክርስቶስ ነው ብላ ትፈተዋለች። እንዴት ነው አንድ ለፍቅረኛ የተጻፈ ደብዳቤ የአምላክ ቃል ነው ብዬ ልቀበል የምችለው? በፍጹም የማይሆን ነገር ነው። ማለት imagine እንድታስቡ እፈልጋለሁ። በነገራችን ላይ አንድ ለፍቅረኛ የተጻፈ ደብዳቤ እንዴት ነው የአምላክ ቃል ነው ከላይ የመጣ መለኮታዊ መገለጥ ሊሆን የሚችለው? ስለዚህ ይሄ የሰለሞን ሀሳብ እንጂ የአምላክ ሀሳብ አይደለም ሲጀመር። ከዛ በመቀጠል ደግሞ ጳውሎስ በሁለተኛ ቆሮንቶስ 11:17 ላይ ይላል፣ እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል። ስለዚህ ጳውሎስ ሲናገር የነበረው በሞኝነት እንጂ ጌታ እንዳዘዘው አይደለም። እንግዲህ ጳውሎስ 14 መልእክታትን ጽፏል፣ በተለይ ሐዲስ ኪዳን መጽሐፍትን። ስለዚህ እነዛን መልእክታት ሁላ ሲጽፍ በሞኝነት እንጂ ጌታ አዞት ወይም ተናግሮት አይደለም። ስለዚህ በፍጹም መጽሐፍ ቅዱስ የአምላክ ቃል ሊሆን አይችልም። መጽሐፍ ቅዱስ ተበርዟል፣ የሰዎችም ሀሳብ ገብቶበታል። ስለዚህ በዚህ ደረጃ መጽሐፍ ቅዱስ ጸሐፊዎች የማይታወቁ ከሆነ የአምላክ ቃል ሊሆን አይችልም። እኔ የአምላክ ቃል ነው ብዬ እንዳምን ያደረገኝ ቁርአን ነው። ቁርአን ትክክለኛ የአምላክ መጽሐፍ ነው። በመጨረሻው ዘመን አምላክ መጽሐፉን ልኳል ብዬ አምናለሁ። ለዛም አንድ የቁርአን አያ ጠቅስላችኋለሁ። ሱራ 2:2 ላይ ይላል፣ ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ከማን ለመሆኑ ከአላህ ለመሆኑ ምንም አይነት ጥርጥር የለበትም ብሎ ቁርአን ትክክለኛ የአምላክ ቃል መሆኑን ያረጋግጥልናል። 114ቱም ሱራዎች ትክክለኛ ከአላህ የመጡ ናቸው እንጂ በዘመኑ ለእንትና የተጻፈ አሁን ላይ እንደዚህ የሚባል ነገር ተረታ ተረት ቁርአን ላይ የለም። ስለዚህ ትክክለኛ መጽሐፍ ትክክለኛ የአምላክ ቃል ምንድን ነው? ቁርአን ነው። ከዛ መቀጠል ደግሞ እንደወጣ ምክንያት ከሆነኝ እስልምና ደግሞ እንዳምን ካደረገኝ አንደኛው ተውሂድ ነው። ተውሂድ እንግዲህ የአንድ አምላክ አስተምሮት ነው። ያ ልክ ነው ብዬ እንዳምንና ስላሴ ደግሞ አይ ስህተት ነው ብዬ እንዳምን ያደረጉኝ ነጥቦች አሉ። አንዳንድ የመጽሐፍ ቅዱስ ክፍሎችን በመጥቀስ ለማውራት እሞክራለሁኝ። አንደኛው በመጀመሪያ ደረጃ የቀደሙት ነቢያት አንድ አምላክን የሰበኩት አንድም ሶስትም ብለው አላስተማሩም። ማለት አንድም ሶስትም የሚል በብሉይ ኪዳንም ሆነ በሐዲስ ኪዳን ነቢያትም ይሁን ሐዋርያት አላስተማሩም። ነቢያትም ሐዋርያትም የሰበኩት አንዱን አምላክ ነው። ዘዳግም 32:39 ላይ ይላል፣ አሁን እኔ ብቻዬን እኔ እንደሆንኩ ከእኔም በቀር አምላክ እንደሌለ እኔ ግን እኔ እገድላለሁ አድናለሁ እኔም እታመናለሁ ይላል እግዚአብሔር። እዚህ ጋር የሚናገረው እኔ አምላክ ነኝ ሌላም የለም። የቀድሞውን የጥንቱን ነገር አስብ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። እዚህ ጥቅስ ላይ ከእኔ በቀር ማንም የለም፣ እንደ እኔም ያለ ማንም የለም ማለቱ በራሱ ይሄ አንድ እኔነትን የሚመሳሰሉና አምላክነቱን የሚጋሩ ሌሎች ማንነቶች እንደሌሉ ያሳየናል። በአንድ እምነት ውስጥ ሶስት ማንነት ቢኖሩ ኖሮ ከእኔ በቀር ሳይሆን ከእኛ በቀር ብሎ መጽሐፍ ቅዱስ ያስቀምጥልን ነበረ። ያህዌ ከእኔ በቀር ማንም የለም ሲል አምላክነቱን የሚጋሩ ማንነቶች የሉም እያለን ነው። ስለዚህ ዘዳግም 6:4 ላይ የሚላል እስራኤል ስማ ጌታ አምላካችን እስራኤል ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው።
ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ፣ እውነተኛ አምላክ ብቻ የሆንክ አንተና የላከውን ኢየሱስ ክርስቶስ ያውቅ ዘንድ ይህች የዘላለም ሕይወት ናት። አንዱን አምላክ ነው እውነተኛ አምላክ ብቻ የሆንክ ብሎ የሚናገረው ማለት ነው።